ሰላም፣ እንዴት ናችሁ? ሰላም ናችሁ ወይ? ገነት ነኝ ከሶሲ ሁለገብ። ዛሬ ደግሞ እንግዲህ እኔ የምወደውን እና የምፈልገውን የዘይት አይነት ማለት ነው፣ ብዙ ጊዜ የምጠቀምበትን እንደዚህ ቅቤ አንጥሬ ከጨረስኩ በኋላ የቅቤው ቅመም እንዳይባክን ባነጠርኩት ቅቤ ላይ በቅመሙ ላይ ማለት ነው እጨምርና እንደዚህ አብሬ አንተከትከዋለሁ ማለት ነው። ልክ ዘይቱን ስጨምር የነበረው part ተቆርጦብኛል እና ዘይቱን ከጨመርኩ በኋላ ያለውን part ነው የማሳያችሁ። ቅቤውን አንጥሬ ጨርሻለሁ already እና አሁን በቅመሙ ላይ ነው የምጨምረው። ይኸው እንደዚህ ጨምሬ እሳቱን ቅንስ አድርጌ በደንብ አንተከትከዋለሁ ማለት ነው። እና ቅመሜም አይባክንም፣ ዘይቴንም ደስ ብሎኝ እጠቀማለሁ ማለት ነው። ይሄንን ለብዙ ነገር እጠቀምበታለሁኝ። ቅቤም ስለተወደደ እንግዲህ እንደዚህ በዘዴ እንጠቀመዋለን ማለት ነው። ያው እንደዚህ በደንብ ተንተክትኳል ማለት ነው። እንግዲህ አሁን ይሄንን እሳቱን ጥፍት አድርጌ ይጠላል። ከጠለለ በኋላ በእቃው በብቻ በቃ አስቀምጠዋለሁ ማለት ነው። አሁን አጠፋሁት። ይሄኛው አረፋው ክትት ይበል። በደንብ ነው ትክትክ ያለው። መፍላት ሲጀምር እሳቱን ቅንስ አድርጌ ለ5 ደቂቃ ያክል በደንብ ተንተክትኳል። እንደዚህ አስደግፌ ጥልል እንዲል አደርገዋለሁ። እንዴት ስክን ካለ በኋላ አጠለዋለሁ ማለት ነው። ይኸው እንግዲህ አሁን ስክን ብሏል። ይህ ቅቤ ያጠለልኩበት ነው። አሁን በዚህ ቀስ እያልኩኝ እንደዚህ ጥልል ብሏል ማለት ነው። አያቸው፣ ይሄኛው ዘይቱ ከቅቤ ጋር ተንጨርጭሮ ማለት ነው። ሽታው ራሱ በጣም ደስ ነው የሚለው፣ ቅቤ ቅቤ ነው የሚለው። በጣም ብዙ ቅመም ነው የጨመርኩበት እና ቅመሜ እንዳይባክን ዘይቱም ደግሞ ቆንጆ ሆኖ እንዲበላ እንደዚህ አድርጌያለሁ ማለት ነው። አሁን ኑሮም በጣም እየተወደደ ነው ሁሉም ጋር ማለት ነው። ዘይቱም ቅቤውም ሁሉ ነገር እየተወደደ ነው እና at least እንደዚህ እንደዚህ እያደረግን በዘዴ መጠቀም አለብን ማለት ነው። ከቀመሳችሁት እንደምትወዱት እርግጠኛ ነኝ። በጣም ነው የሚጣፍጠው በእውነት በጣም። እንደዚህ ቀስ ብዬ ጥልል አድርገዋለሁ ማለት ነው። ያው ቆንጆ ሆኖ ጥልል ብሏል። ቅመሙና ብዙ ቅቤም እዛ ላይ አይቀርምና ቅቤ ወደ ዘይቱ ይቀላቀላል ማለት ነው። እንደዚህ አያችሁት ቅመሙ እንዴት ድርቅ ብሎ እንደሚወጣ። ይሄኛውን ደግሞ በዚህኛው እቃ ለብቻ እንደዚህ አድርጌ የጥቁር ጥቁሩ እንዳይገባበት ለማለት ነው። የስረኛው ቅመሙ እንደዚህ ጥፍፍ ካለ በኋላ ደረቅ ነው ይሄ የሚጣል ነው። አሁን ይሄንን እጥልና ይሄንን ወደ ትራሽ ጥለዋለሁ ማለት ነው። ከዛ ይችን ደግሞ ወደዚህኛው እንደዚህ ጥልል አድርጌ ጨምረዋለሁ ማለት ነው። ከዛ ያኛው ይጣላል። ይሄኛውን እንግዲህ ወጥ ስንሰራ ፍርፍር ምናምን ስናደርግ እንደዚህ እየሰራን እንጠቀማለን ማለት ነው። ይሄ እንግዲህ እንደምታዩት እንደዚህ ሆኖ ወጥቷል። ይሄ ልክ እንደ ቅቤ ነው ማለት ነው። አሁን ሲረጋ ትንሽ ጥቁሩ እንትን ገባብኝ እንደውም ከስር እንጂ በጣም ኩልል ብሎ ነው የሚታየው። በእውነት በጣም ቆንጆ ነው። እንደዚህ እያደረጋችሁ ተጠቀሙ ለማለት ነው። በጣም ነው የምትወዱት። ከወደዳችሁ ደግሞ share፣ subscribe ማድረጋችሁን አትርሱ። Comment ደግሞ እቀበላለሁ። በእውነት በጣም comment እቀበላለሁ እና comment ጻፉልኝ። ስለምታዩልኝ፣ comment ስለምታደርጉኝም እጅግ አድርጌ አመሰግናለሁኝ። በሌላ ቪዲዮ እስከምንገናኝ እንግዲህ ደህና ሁኑ፣ ሰላም ሁኑ። Bye bye።